በሀገሪቱ የተለያዩ አካባቢዎች በሚስተዋለው የድርቅ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች ፈጣን የድጋፍ ምላሽ ስራዎች በትኩረት እንዲሰሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳሰቡ። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ ባካሄደው መደበኛ ስብሰባ በአስቸኳይ ጊዜ የድጋፍ አሰጣጥ ሂደት አስፈጻሚ አካላት ያሳዩት ፈጣን ምላሽና ቅንጅታዊ አመራር ተጠናክሮ መቀጠል እንዳለበት አቅጣጫ አስቀምጧል። የብሔራዊ ኮሚቴው ሰብሳቢ አቶ ደመቀ መኮንን በስብሰባው ላይ እንደተናገሩት፣ በሀገሪቱ የተለያዩ አካባቢዎች በሚስተዋለው የድርቅ አደጋ ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች ፈጣን የድጋፍ ምላሽ ያስፈልጋቸዋል። ቀደም ባሉት ጊዜያት በአስቸኳይ ጊዜ የድጋፍ አሰጣጥ ሂደት አስፈጻሚ አካላት ካሳዩት የተቀናጀ ርብርብ በተሻለ ለተጎዱ ዜጎች በፍጥነት መድረስ እንደሚያስፈልግም ነው ያሳሰቡት። ብሔራዊ ኮሚቴው ባስቀመጠው አቅጣጫ በአስቸኳይ ጊዜ እርዳታ አቅርቦትና ስርጭት ሂደት ዙሪያ የሚስተዋሉ ችግሮችን ዘላቂ በሆነ መልኩ በመፍታት የድጋፍ ምላሹ የመጨረሻ ተጠቃሚዎችን ማዕከል ማድረግ እንደሚገባ አቶ ደመቀ ገልጸዋል። ሀገሪቱ የገጠማትን የተፈጥሮና ሰው ሰራሽ አደጋዎች ተቋቁማ እንድትሻገር የዲያስፖራው ማህበረሰብ ላደረገው ድጋፍ አቶ ደመቀ ምስጋናቸውን የገለጹ ሲሆን፣ በቀጣይም በሁሉም አቅጣጫ የተጀመረው ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የአደጋ ስጋት አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በበኩላቸው፣ ብሔራዊ ኮሚቴው በሚያሳልፋቸው ውሳኔዎችና በሚያስቀምጣቸው አቅጣጫዎች መሰረት የድጋፍና ምላሽ አሰጣጥ ስራዎች እየተከናወኑ ነው። ይሁንና ሀገሪቱ ከገጠሟት ውስብስብ ችግሮች አኳያ ከአጋር አካላት የሚደረገው ድጋፍ በቂ ባለመሆኑ የድጋፍና ምላሽ አሰጣጥ ሂደቱ ላይ አሉታዊ ጫና መፍጠሩን ገልጸዋል። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ በአስቸኳይ ጊዜ ድጋፍ አሰጣጥ ሂደት አስፈጻሚ አካላት ያሳዩት ፈጣን ምላሽና ቅንጅታዊ አመራር ተጠናክሮ እንዲቀጥል አቅጣጫ አስቀምጧል።